በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አካባቢዎች የተቀሰቀሰው ግጭት ዛሬም ተባብሶ ቀጥሏል። ግጭቱ ትናንት ከቀኑ 9:30 ጀምሮ በአጣዬ፣ በማጀቴና በካራ ቆሬ አካባቢዎች መባባሱም ተሰምቷል። የአጣዬ ከተማ ከንቲባ አቶ ጌታቸው በቀለ ግጭቱ በአካባቢው ነዋሪዎችና በታጠቁ ኃይሎች መካከል መፈጠሩን ተናግረዋል። ምክንያቱም በውል እንደማያውቁ ያስረዱት አቶ ጌታቸው የታጠቀው ኃይል ከትናንት ቅዳሜ ጀምሮ በፈጸመው ጥቃት 9 ሰዎች መገደላቸውንና በርካቶች መቁሰላቸውን አስረድተዋል። ግጭቱ አሁንም ተባብሶ ቀጥሏል ያሉት ከንቲባው ቤት ለቤት ዘረፋ መጀመሩንና 3 ሰዎች ታፍነው መወሰዳቸውንም ነው ያመለከቱት። በአካባቢው የነበረው የክልሉ ልዩ ኃይል ጥቃቱ ከአቅሙ በላይ በመሆኑ መከላከያ ኃይል መግባቱንም ከንቲባው አያይዘው ተናግረዋል። የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ደምሰው መሸሻ በበኩላቸው ተደራጅቶ ዘመናዊና የቡድን መሳሪያዎችን የታጠቀው ቡድን በከፈተው ጦርነት ብዙዎች ተገድለዋል ብለው በአካባቢው ያሉ የእምነት ተቋማት ጭምር ጥቃት እንደደረሰባቸው ገልጸዋል። ዋና አስተዳዳሪው አክለውም ወደ አካባቢው የገባው የመከላከያ ኃይል ሁኔታውን ማረጋጋት እንዳልቻለ ተናግረዋል ሲል የዘገበው ኢቢሲ ነው።